የሲዳማ ክልል ገቢዎች ባለስልጣን የ2013 በጀት ዓመት ገቢ አሰባሰብን ከሐምሌ 1 ጀምሮ ለማከናወን ቅድመ ዝግጅት አድርጓል። በዚህ ቅድመ ዝግጅት ላይ አቅምን አሟጦ በመጠቀም የተሻለ ገቢ ለመሰብሰብ እንዲያስችል ከባለድርሻ አካላት ጋርም መክሯል። የባለስልጣኑ ዋና ዳይሬክተር ወይዘሮ ሙሉ ወርቅ ደረሰ እንደሚሉትም ግብር ከፋዩ ህብረተሰብ ከወዲሁ እንዲዘጋጅና ተቋማቱም ደንበኞችን በአግባቡ እንዲያስተናግዱ ሰፊ ቅድመ ስራዎች እንደተሰሩ ገልጸዋል።
የግብር ከፋዩ ህብረተሰብ ከአሁኑ ዝግጅት እንዲያደርግ በተለያዩ በሚዲያዎችም ይሁን በህትመት ሚዲያዎች የተለያዩ መልእክቶችን በማስተላለፍ ግብር ከፋዩ ከወዲሁ እንዲዘጋጅ የማድረግ ስራ ነው የምንሰራው። በይበልጥ ደግሞ ተቋሞቻችን እስከታች ድረስ ያሉት የራሳቸውን ዝግጅት እንዲያደርጉ፣ ምሳሌ ማስታወቂያዎች ሊያስፈልጉ ይችላሉ። ሌሎች technical የሆኑ ነገሮችን ከወዲሁ ለመጨረስ የተዘጋጀ ፕሮግራም ነው።
በክልሉ በጀት ዓመት 3.8 ቢሊዮን ብር ገቢ ለመሰብሰብ ታቅዶ በ11 ወራት ውስጥ ብቻ 3.5 ቢሊዮን ብር መሰብሰብ ስለመቻሉ ያነሱት ዋና ዳይሬክተሯ በቀረው አንድ ወር 100% እቅዱ ይሳካልን ብለዋል። በተለይም የኮቪድ ተጽዕኖ በመጠኑም ቢሆን በገቢ አሰባሰብ ላይ አሉታዊ ተጽዕኖ ፈጥሮ የነበረ ቢሆንም በክልሉ ያለው የተነቃቃ ኢኮኖሚ የተሻለ እንዲሰሩ አስችሏቸዋል።
ከኢኮኖሚው ጋር በተያያዘም የተነቃቃ ኢኮኖሚ ነው ክልላችን ውስጥ ያለው። ያየነውም ያንን ነው። በተለይ ቫትና TOT ላይ በሰራነው ስራ እጅግ በጣም ብዙ ለውጦች አሉ። ይሄ ለውጥ ካለ ደግሞ እንቅስቃሴ መኖሩን የሚያሳይ ነገር ነው። ገቢው ጨምሯል፣ አልቀነሰም። ስለዚህ የኮሮና ተጽዕኖ ቢኖርም ያን ያህል እቅዳችን ላይ ብዙ ችግር አልፈጠረም።
ግብር ከፋዩ ህብረተሰብ በተለይ ደረጃ ሐመሩ ሐ በተለያዩ ምክንያቶች ዘንድሮ ግምት ያልወጣላቸው በመሆኑ ውዝፍ ግብር የሚከፍሉ ሲሆን ከወዲሁ መዘጋጀት እንዳለባቸው ነው ያሳሰቡት ዋና ዳይሬክተሯ። በተለይም ሁሉም ግብር ከፋዮች በተቀመጠው የጊዜ ገደብ ግብራቸውን እንዲከፍሉም ጠይቀዋል።
ደረጃ ሀሌታ ሀ ብለን የምንለው ግብር ከፋይ ከሐምሌ 1 እስከ ጥቅምት 30 ድረስ ግብሩን አሳውቆ መክፈል አለበት። ሂሳብ መዝገብ የሚይዙ ናቸው። ደረጃ ለግብር ከፋዮች ደግሞ ከሐምሌ 1 እስከ ነሐሴ 30 ድረስ ባለው የሂሳብ መዝገብ አቅርበው መክፈል ይጠበቅባቸዋል። ከዛ ቀጥሎ ደረጃ ሐመሩ ሐ የምንለው ግብር ከፋዮች ናቸው። እነዚህ ከሐምሌ 1 እስከ 30 ነው አዋጁ ላይ የሚለው። እኛ ግን በአንድ ሳምንት ውስጥ የደረጃ ሐመሩ ሐ ግብርን አስከፍለን ወይንም ግብር ከፋዮቻችን ከፍለው ይጨርሳሉ።
በግብር አሰባሰብ ወቅት መጨናነቆች እንዳይፈጠሩም የአንድ ማዕከል አገልግሎት ለመስጠት ቅድመ ዝግጅት መጠናቀቁንም ጠቁመዋል።
ገቢዎች፣ ንግድና ገበያ ልማት አንድ ላይ በመሆን እንዲሁም ማዘጋጃ ቤትን በተመለከተ የጣራና ግድግዳ ገቢዎች፣ የመደብ ኪራይ የመሳሰሉትን በጋራ ሶስቱም ተቋም አንድ ላይ በመሆን ሰፋ ባለ መልኩም ተዘጋጅቶ መጨናነቅ እንዳይኖር እስከ ማታ ድረስ ለመስራትም ዝግጅት ጀምረናል።